ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጥ አስቀምጦልሃል። አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ፣ ህብረት ታርግ፣ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ አዳምጠኝ፣ አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ ቆይ አልመለስክማ።
ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር።
የሃይማኖተኛ ጥያቄ ነው የጠየከኝ። የሃይማኖተኛ
የሃይማኖት የ Bible ጥያቄ ነው። የሃይማኖተኛ
በግልጽና ኤርሚያስ ተረጋጋ፣ አትጩህ። በሰላም እያወራ ነበር ከጆሲ ጋር። ቆይ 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 ኤርሚያስ አትጩህ፣
ከጆሲ ጋርማ
ተረጋጋ። ቆይ ቆይ አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ አትውረድ።
ጥያቄን ብቻ መልስልኝ ነው።
በደንብ ነው የማውቀው። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ቆይ ቆይ ተረጋጋ።
የሴጣንም ጥያቄውን ብቻ መልስ ነው። አንተ
አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የእኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሴጣን ነው?
አዳምጠኝ። አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ ቆይ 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 ቆይ፣ ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
እንዴ Bible ውስጥ against እግዚአብሔር
Bible ይኸውልህ፣ መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ። አንደኛው ይሄ ነው። ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየከኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን፣ በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
ኧረ በእናትህ
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention
አትናደድ፣ እንዳልክ ተረጋጋ እንጂ እግዚአብሔርን ተረጋጋ።
No, no, no፣ አዳምጠኝ አዳምጠኝ ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣልህ ተው።
እግዚአብሔርን ዘርዝር አባት።
ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው።
ወይ ጉዴ!
አሁን የፉክክር ጥያቄዎችን ማንሳት አልፈልግም። እኔና እስካት የተገናኘ ነው ሲጀመር። ቆይ ቆይ ኤርሚያስ መተህ ነው የበጠበጥከው። እኔና ኤርሚያስ ጆሲ የተገናኘ ነው ስለ ኢየሱስ ልናወራ ነው። ስለ ሃይማኖት ላወራ አይደለም የተሰባሰብነው።
ስለ ኢየሱስ ነው የጠየቅኩህ።
ስለ ኢየሱስ no, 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 no፣ የሃይማኖተኛ ጥያቄ ነው የጠየከኝ።
ነው።
ስለ ኢየሱስ መስማትም አትፈልግም።
ከ Bible ነው የጠየቅኩህ እኮ።
አእምሮን ዘግተህ ስለ ኢየሱስ Negative ነገር ነው የለቀምከው።
ከራስህ መጽሐፍ እኮ ነው የጠየቅኩህ።
አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ ጥያቄ መጥተህ አትጠይቀኝ።
ስለ ኢየሱስ ነው የጠየቅኩህ። ስለ መንፈስ ነው የጠየቅኩህ።
ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ። በጌታ ፍቅር አሰናብታለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮልን በደንብ ነው የማውቀው።
እግዚአብሔርን አላውቅም ማለት እኮ መብትህ እኮ ነው። አንተ ግዴታ ማወቅ
No, no, no፣ ሴት ልጅ ኢየሱስ ካለች ካጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው ጋር እንዴት ነው?
አላልኩም።
No, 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 no፣ ሴቶች ቆይ ቆይ፣ ሴቶች በኦርቶዶክስ ቤተክርስቲያን
Bible ነው ያለው። ይዋሻል። በቃ የኔና የአንተ ኢየሱስ ልዩ የአንተ ኢየሱስ ክርስቶስ ይዋሻል።
አሁን አንተ ተባረክ። ኤርሚያስ ማን ነው ያስገባው? ኤርሚያስ ላስወጣ ልፈጠፍጣችሁ። ኤርሚ ብትወጣ ደስ ይለኛል። ተባረክ። እዛው በቃ በቃ ኤርሚ ኤርሚ እኔ mute አድርጌያለሁ። By the way እኔ ጋር ያሉት አይሰሙም።
ኤርሚ በቃ ኤርሚ በቃ።
በቃ ትታ እንደዚህ አይነት ነገር በደንብ ነው። በቃ ኤርሚያስ አሰናብቻለሁ በጌታ ፍቃድ። ኤርሚ ውጣ።
ኤርሚ አሁን እኮ ማለት ነው
ስለ ኢየሱስ ነው ማውራት የምፈልገው። እንደውም ሴት ምናምን እንትን ትበል ምናምን እዛ ጥያቄ ውስጥ መግባት አልፈልግም። አሁን ለምን እንደዚህ እንደጠየቅ፣ ከዛ እንዳልክ ይሆን አወራ፣ ከዛ ኦርቶዶክስ እንትን አለ ብለህ ነገር ልትጮህ ነው። እንደዚህ አይነት intention አስበህ ነው የመጣው። ተንኮል ይገባኛል። እኔ አይደለም እንዳንተ አይነት በጣም የተራቀቁ ሰዎች ተንኮል ከጀርባ ያለውን አውቃለሁ። ጌታ ይባርክ። ብትወጣ ደስ ይለኛል። ካልሆነ እኔ ልወጣ ነው። ጌታ ይባርካችሁ።
ቆይ እንዳልክ፣ አይ እንደዛ ሳይሆን ስማኝ ኤርሚሻ፣ አሁን እኮ የምታወሩት ነገር እኮ አሁን ማንንም እኮ ሊያንጽ አይችልም። በቃ ቢቀር ይሻላል። ኤርሚ የሃይማኖት ክርክር ሆና ምን ይሰራል? አሁን ወደ ሃይማኖት ስለሄደ
No, no, አሁን ይኸው ለእሱ እኔ አንድ ምክር የምመክረው አሁንም ተወው፣ እንደዚህ አይነት ጥያቄ ብቻ ኢየሱስን ተከተል። ኢየሱስ ላይ focus አድርግ። ሴት ትዝበል አትዝበል ተወው። እሱ ጋር ጥያቄ ኢየሱስ ገብቷል ወይ ነው። ኢየሱስን ብቻውን ታመልካለህ ወይ ነው። ለኢየሱስ ብቻ የሚገባውን ክብር ትሰጣለህ ወይ ነው። ኢየሱስ የመስቀሉ ስራ ብቻ ለሰው ልጅ የዘላለም ሕይወት እንደሚሰጥ ታምናለህ ወይ ነው። ጥያቄው ኢየሱስ ገብቷል ወይ ነው እንጂ ሴት፣ ፀጉር፣ ጥፍር እሱ አይደለም። ኢየሱስ የሞተው ሰዎች የዘላለም ሕይወት በእርሱ አምነው እንዲያገኙ ነው።
ሃይማኖት ከዚህ የዘለለ ነገር ማሰብ ስለማይችል፣ ከኢየሱስ አልፎ ማየት ስለማይችል የሃይማኖት ባህሪ ነው። ተባረክ። እኔ አሁን አንተ የሴት የምናምን ብል ዝርዝር ባወራ record አስደርገህ ነገ ጎረምሳ ሃይማኖተኛ እንትን ልታስብል በደንብ ነው የማውቅህ። የሃይማኖተኛ ተንኮል የሚገባኝ ሰው ነኝ። ትላንት ሃይማኖት መንደር ውስጥ ነበር። አልፈልግም። ኢየሱስን ብቻ የሚመለክበት ቦታ ነው የመጣሁት። ተው ተው ተው፣ ወረኛ ሴት ልጅ መንፈስ ምናምን ይሄ ነው ጥያቄ። ስለ ኢየሱስ እናውራ። የኢየሱስን የመስቀል ስራ፣ የኢየሱስን ቤዛነት፣ የኢየሱስን አዳኝነት፣ የኢየሱስን ብቻ የዘላለም ሕይወት ሰጭነት ከኢየሱስ ላይ ተለጥፈ የዘረዘርከውን እነሱ ነቅለን ኢየሱስ ላይ center እናድርግ። ኢየሱስ ሲደመር ጾም፣ ኢየሱስ ሲደመር የእንትና መጽሐፍ፣ ኢየሱስ ሲደመር የመቃብር አፈር ያልከውን ነቅለህ ትጥልና ኢየሱስ ላይ ብቻ focus እንድታደርግ ነው የምፈልገው። ይህንን ነው የምፈልገው። ጌታ ዘመንን ይባርክ። ጨርሻለሁ። እስካት ማውራት እንችላለን አንተ ጋር። እሱ ሃይማኖተኛ ስለሆነ እኔ አማኝ ነኝ። ይቅርታ።
አይ ኤርሚሻ በቃ ፍቱ አሁን።
እኔ አማኝ ነኝ። እኔ ሃይማኖተኛ አይደለም። ተባረክ። ኢየሱስ ላይ የምናወራ ከሆነ የኢየሱስ የመስቀል ስራን ሰዎችን የሚያንጽ ነገር፣ ኢየሱስ እንዴት ህይወት እንደሚቀይር፣ እንዴት ከዚህ ወደዚህ ሰዎች መቀየር እንደሚችሉ፣ ኢየሱስ የዘላለም ህይወት ሰጪ ብቸኛ መንገድ እንደሆነ ይህንን ማሰብ ነው የምፈልገው። ማሰብ እኔ አልቢስ ስዳረቅም አሉ ጥያቄ ጠይቅ ስለ ሐሰተኛው ኢየሱስ፣ ስለ ሐሰተኛው ኢየሱስ እንደሚነሳ ነገርኩ። ሃይማኖተኛ ከዚህ የዘለለ አያስብም። እንደዚህ ነው በቃ። ለምንድን ነው ክፉ ደግ የምታናግሩን? እናውራ። ሴቶች እንዴት እንደሚሰገድላቸው እንደሚመለኩ ገልጠን እናውራ እናውራ ወይ? አሁን አስቦ የመጣበትን intention በደንብ ስለማቅ ለዛ ነው አልፈልግም። እኔ ለምን አሁን record አድርጎ ነገ ጀግና ጀግና ሊጫወት ከዛ ኤርሚያስ እንዳልክን በጥያቄ አፋጥጠው ትኩረት ፈልጋል። ጭቅጭቅ እኔ ምን አጨቃጨቀኝ ከአንተ ጋር? ስለ ኢየሱስ ላወራ ነው የገባሁት። ስለ ኢየሱስ ከሚያወሩ ሰዎች ጋር ነው መግባትም መሆን የምፈልገው። አይጠቅመኝም ለማለት ነው። ሃይማኖተኛ እንደዚህ ነው። ሃይማኖተኛ ኢየሱስ ላይ መቆየት አይፈልግም። ታውቃላችኋል። ሃይማኖተኛ በባህሪው ኢየሱስ ላይ መቆየት አይፈልግም። ኢየሱስ ስትለው ቆይ ቆይ አንዴ ስለ ሴት ልጅ ፀጉር እናውራ ይልሃል። አጀንዳ ሊያስቀይር ነው የገባው ማለት ነው። ስለዚህ ስብከታችን ኢየሱስ ነው። ሃይማኖትስ አይወድም ይህን ስም። ይህን ስም እንደሚጠላ የምታውቁት ኢየሱስ እያልን ገብተን የሴት ልጅ ፀጉር የኦርቶዶክስ ምናምን አለ። No, no፣ ምን አገባኝ። ይሄ ስም እንዲጠራ አይፈልግም። ሃይማኖት በባህሪው ጸረ ኢየሱስ ነው። የኢየሱስ ጠላት፣ የኢየሱስ ጠላት ነው ሃይማኖት። ጌታ የተባረከ ነው። ስለዚህ የኢየሱስ ጠላት ከምትሆኑ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይሰውራችሁ። ወዳጅ
ክርስቲያን ሆኜ ገብቶሃል። ክርስቲያን የሆንኩት ተምሬ ነው። ክርስቲያን የሆንኩት ጠይቄ ነው። አንተ የምትሰብከው ኢየሱስ መንፈሱ ሲነካት ሴት ልጅ ራሷ እንዳትገዛ፣ እንድትጮህ፣ እንድትንከባለል ካደረጋት እሱን ኢየሱስ እንዴት አድርጌ ልቀበል?
እኮ ልንገርህ፣
ምክንያቱም ከ Bible ጋር የሚጣረስ ኢየሱስ ነው የምትሰብከኝ።
ኤርሚዬ አሁን እኮ ስማኝ፣ by the way ማለት ነው።
አየህ፣ መንፈስ እኮ ነው ኢየሱስ ማለት ናቲ፣ ናቲ፣ ቆይ አንድ ጥያቄ ልጠይቅህ። ቆይ ናቲዬ፣
እሺ።
አብይ የሚባል መንግስት አለ አይደል ኢትዮጵያ ውስጥ? አብይ የሚባል ደግሞ ዶክተር አለ ጅማ ውስጥ ካወቅከው ገብቶሃል። ስለ የትኛው አብይ እንደምታወራ ለማወቅ ስለ ስራው መናገር አለ።
ዘመናችሁን ሙሉ ስለ ፍጡር እንዳወራችሁ ትኖራላችሁ። ኢየሱስ ብቻ center ነው። ኢየሱስ ትኩረታችሁን ከኢየሱስ ላይ የዘመን እላቂ ላይ ነው ያለነው። ጌታ ሊመጣ በደጅ ነው። የምሬ ነው። እኔ ሁሌም ነው የምናገረው፣ ጌታ ሊመጣ በደጅ ነው። የዘመን መጨረሻ ላይ ነው ያላችሁ። ኢየሱስ እና አይሰራም። ኢየሱስ ብቻ።
ያን Bible መርምሩ።
ኢየሱስ ሐሰተኛ
የእኔ መልስ ደግሞ ምን እንደሆነ ታውቃለህ?
ስለ ዘፈን ምናምን ለምን ስለ ዘፈን ታጠናለህ?
አስተሳሰብ አሁን አንተ ባሰብከው ወይ ልክ ነው። እንደዚህ ልክ አይደለም ምናምን ብዬ ልከራከር ከመጽሐፍ ቅዱስ ነው የጠቀስከው ልክ ነህ። ግን እኔ ደግሞ አሁን የምልህ እሺ አሁን አንተ የምትለው ኢየሱስ የሚኑር any ኢየሱስ ይሁን አንተ ብቻ ሰውን ወደ ኢየሱስ ጥራ። ከዛ ወደ ተጠሩት
እየጠራሁ እኮ ነው። አንተ ናቱ አሁን እናንተ ወደ ኢየሱስ መምጣት አለባችሁ።
ልንገርህ፣ ስማኝ ኤርሚ፣ አንተ ሰውን ወደ ኢየሱስ ጥራ።
አንተና እንዳልክ
ቅድም እንዳለው
እኮ እየጠራሁ እኮ ነው። ና በቃ ወደ
ስማኝ እሺ፣ እንዳልክ እንዳለው እንዳልክ እንዳለው
ወደሚያስገዛው በዝግታ እንድትማር ወደሚያደርገው
ኤርሚዬ፣ እሺ በመጽሐፍ ቅዱስ ከሄድን ማንም በእግዚአብሔር መንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም።
ተብሏል። መጽሐፍ ላይ ነው እንግዲህ የተጠቀሰው። አንተ የሴቶቹን እንደጠቀስከውላ በእግዚአብሔር መንፈስ ካልሆነ በቀር ማንም ሰው እንኳን ሌላ ቦታ ይቅር social media ላይ ወጥቶ ኢየሱስ ጌታ ነው ሊል የሚችለው በእግዚአብሔር መንፈስ ከሆነ ነው። ያ person በቃ ይሄ ተዘግቷል እና ስለዚህ ኤርሚ አንተም በእግዚአብሔር መንፈሱን ስማኝ፣ አንተም በእግዚአብሔር መንፈስ ነህ፣ እኔም በእግዚአብሔር መንፈስ ነኝ አይደለ?
እሱን ቃል ታምነዋለህ አይደል? አልተዘጋም፣ አልተዘጋም።
ስለ ኢየሱስ ጌትነት እንስበክ፣ አለቀ። አሁን እኔ ልሰብከኝ አትችልም አንተ ኤርሚ፣ እኔ አንተን ልሰብክ አልችልም፣ ግን ያልሰማው እንዲሰማ ማድረግ ትችላለህ።
ሌላ
አሁን እናንተ ብንሰባበት ስማኝ፣ የማያንጽ ወሬ ነው የምናወራው። ይሄ ልክ ነው፣ ይሄ ልክ አይደለም እያልክ ማለት ነው።
እስካት አንተን ካልክ ይኸውልህ፣ እስካት ይኸውልህ፣ ምን መሰለህ፣ እኔ አሁን እግዚአብሔርን የምሬን ነው እስካት
ሃይማኖትን ነው። ሃይማኖት በባህሪው ኢየሱስን አይወድም።
ማለት ነው
የሰቀለው ሃይማኖት ነው ኢየሱስ።
በ negative ያለ
ኢየሱስ ሲባል መጀመሪያ የሚጮኸው ሃይማኖተኛ ነው። አጋንንት ከአጋንንት ቀጥሎ
የለም። አሁን Bible ላይ ለምሳሌ እንደዛ ይላል።
ከዚህ ስም ጎን በተቃራኒ የቆመው መንፈስ የሃይማኖት መንፈስ ነው።
ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም።
ኢየሱስ ብቻ፣ ኢየሱስ ብቻ። ከዚህ ውጪ ርዕስ ለሰው እንዳታወሩ። ጊዜ ቢተርፋችሁ እንኳን ኢየሱስን አውሩ። ጊዜ ቢጠባችሁም ኢየሱስን አውሩ።
ከዛ ምን ይላሉ መሰለህ? ከዛ ምን ይላሉ መሰለህ?
የእግዚአብሔር ፍቃድ ምንድን ነው የምትለው አንተ? የእግዚአብሔር ፍቃድ ምንድን ነው?
እሺ thank you። ቆይ ልነግርህ ነው እስካትዬ። ከዛ ምን ይሉታል መሰለህ? ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ሽባ አልተረተርንምን? በስምህ እንደዚህ አላደረግንም እኔ ይሉታል። ገብቷል። በጌታ ስም እንደዛ ያሉ ሰዎች ናቸው። እንደዛ ነው። ገብቷል አይደል? እንደዛ ሲሉት ሂዱ እናንተ ክፉዎች አላቃችሁም ይላቸዋል። በስሙ ሽባ ተርትረዋል። ስሙ መጥራት ብቻ አይደለም፣ በስሙ ትልልቅ ተአምራትን አድርገዋል። ይሄንን መለየት አለብህ። ጌታዬ የሚለው እውነተኛውን ኢየሱስ መጥራት አለብህ። ያንን ኢየሱስ ደግሞ እንድትለይ እኮ ይኸውልህ ኢየሱስ ጌታ ነው የምትለው ጌታ እራሱ እውነተኛ መሆኑን ማረጋገጥ አለብህ ከራስህ።
አዎ ኤርሚሻ፣ አሁን እዛ ጋ ስማኝ፣ እዛ ጋ ስለሚያወራው
ኢየሱስ ያኛውን ኢየሱስ እየጠራ ነው ማለት አይደለም። ትክክለኛውን ኢየሱስ እየጠራ ነው ማለት
አንድ ማረጋገጫውን ኤርሚ ነገራችሁ።
ስለዚህ ማለት ነው ኤርሚሻ፣ እዛ ጋር ጌታዬ ጌታዬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም፣ የእግዚአብሔርን ፍቃድ የሚያደርግ በስምህ አጋንንት አስወጥተናል ይሉታል፣ ፈውሰናል ምናምን ይሉታል። ያኛው ግን ሰውን መፈወስ ትንቢት መናገር አይደለም የሚያድን። ሲጀመር እኮ real እኮ ነው። ጸጋ እኮ ጌታ እኮ ይሰጣል። የጸጋ ስጦታ እኮ አለ ኤርሚዬ። ቆሮንቶስ ላይ ካነበብክ የጸጋ ስጦታዎች አሉ። ትንቢት አንዱ ትንቢት እንዲናገር ሰው እንዲፈውስ ሊሆን ይችላል፣ አጋንንት ማስወጣት ሊሆን ይችላል። የጸጋ ስጦታ ጌታ ይሰጣል። አንተ በጨለማ ስለተመላለስ ፍቃዱን ስላረክ ስላላረክ አይነጥቅም። ገባህ አይደለ? Already ጸጋ ማለት ስጦታ ነው። አንተ በልፋት ሰርተህ የምታመጣው ነገር አይደለም ኤርሚሻ፣ ገባህ? እና ያ ጸጋ ስለተሰጠው ያ person ወራሽ ነው ማለት አይደለም። አሁን አንድ ሰው መጥቶ ስለ ኤርሚ HD ትንቢት ተናገረና ያ ትንቢት የተናገረው ሰውዬ prophet ኡ የዘላለም ሕይወት አለው ማለት አትችልም። የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ በማመን ነው። አምነህ ደግሞ ትጠመቅ ዘንድ ነው። በቃ አለቀ። ይሄን የዘላለም ሕይወት ሌላ የለም አይደለ? ስለዚህ እኛ ደግሞ መዳናችን ለሱ ነው። አሁን ግን ጌታ እዛ ጋ ያነሳው topic አለ። ይሄ አሁን ርቦኝ አላበላችሁኝም፣ ጠምቶኝ አላጠጣችሁኝም ይላል በዛን ሰዓት። እና ይሄ አሁን እነዚህ የምታደርጋቸው
እዛ ጋር አይደለም የሚለው።
No፣ አይ እሱን እኮ እዛ ጋር አይደለም፣ እዛ ጋር አይደለም የምልህ እኮ ሀሳቡን ልገጣጥምልህ ነው። ከዛው የመጨረሻው ዘመን ላይ የሚወራ ነገር ስለሆነ ማለት ነው። እና አላጠጣችኝም አላበላችኝም ይላል። ያን ያለበት reason ምንድን ነው? አንተ ዳንኩኝ ብሎ አንድ person ድኛለሁ ብሎ ቁጭ ብሎ ቢቀመጥና የሚፈልገውን ነገር እየሰራ የሚፈልገውን ነገር እያደረገ ቢኖር ይድናል ማለት አትችልም።
ኢየሱስ ጌታ ነው ቢል ሲድናል? ዝም ብሎ ኢየሱስ ጌታ ነው ቢል እስከ አንድ ጥያቄ ብቻ ልጠይቅህ።
አይ
በቃ በቃ እንዝጋው።
ልንገርህ።
አንድ ሰው wait, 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 wait፣ አንድ ሰው ኢየሱስ ጌታ ነው ስላለ ይድናል? ለዛ ብቻ ይድናል? Bible ይላል።
አዎ መጽሐፍ እንደምን ታውቃለህ እኮ ላስረዳሽ ላስረዳ።
Bible
መጽሐፍ ምን ይላል? ኢየሱስ ክርስቶስ ጌታ እንደሆነ አምነህ በአፍህ ብትመሰክር ትድናለህ ይላል። ነገር ግን ማለት ነው
በአፍህ ብትመሰክር በልብህ ብታምን።
ስማኝ፣ በልብህ አምነህ በአፍህ ብትመሰክር ይሄን ሲል ማለት ነው አንድ ሰው ማንም በመንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም። ሁለተኛ ነገር ደግሞ ማስረዳ አሁን ይሄ ከዳነ በኋላ አሁን ብዙ ሰዎች የሚጨቃጨቁበት ነገር ስለሆነ ከዳነ በኋላ እንዲህ ቢሰራ እንዲህ ቢሰራ ይባላል። Already ከዳነ በኋላ ያ person ሌላ አይነት ስራ እግዚአብሔርን ጌታን የማያሳይ ስራ እየሰራ ከሆነ already አልዳነም። ለምን ኤርሚዬ አንድ ሰው በክርስቶስ አምኖ ከዳነ new creation ሆኗል። አዲስ ፍጥረት ሆኗል። ያ አዲስ ፍጥረት አዲስ new creation የሆነው ደግሞ መንፈስ ነው አይደለ? መንፈስ ከእግዚአብሔር ተወልዷል።
ገባ? ስለዚህ ምንድነው መጽሐፍ የሚለው? ዕለት ዕለት ስጋችንን እንግደል ነው የሚለው። ዕለት ዕለት ስጋችንን የምንገለው ደግሞ በመንፈሳችን ነው። መንፈሳችን bold እየሆነ ሲመጣ ስጋችን ደግሞ ለመንፈሳችን ይገዛል ማለት ነው። ለመንፈሳችን ከተገዛ ይሄ የተፈጠረው መንፈሳችን ከእግዚአብሔር የተወለደው ባህሪው nature ኡ ስለሆነ ለኃጢአት መገዛት አይችልም። ገባ? Or ደግሞ ያ ሰው new creation ካልሆነ በቀር ለእግዚአብሔር አለመገዛት አይችልም። ከእግዚአብሔር የተወለደ የእግዚአብሔርን ባህሪ ብቻ ነው ሊያሳይ የሚችል።
በቃ thank you እስካት ገብቶኛል። አሁን ያልከው understand አድርጌያለሁ፣ እቀበላለሁ። አሁን ያልከውን ነገር ሙሉ በሙሉ እቀበላለሁ። አሁን ያልከውን ነገር ግን የምቀበለው እንዴት መሰለህ? እኛ ኢየሱስ ጌታ ነው የሚል ሰው ወይም ደግሞ ስለ ጌታ የሚመሰክር ሰው ይደናል። እኔ አሁን የኔ ጥያቄ ወይም ደግሞ የሁሉም ሰው የሚያለያየው ነገር ምንድን ነው? እየመሰከርን ያለ ነው ስለመጣው ከኔ በኋላ የዓለም ገዢ ይመጣል ስለመጣው ሐሰተኛ ክርስቶስ እየመሰከርክ ነው። አውቀህ አይደለም by the way የምመሰክረው፣ ወይ አውቀህ ነው ወይስ አታውቅም? ገብቶሃል? ወይስ ደግሞ ስለ እውነተኛው ኢየሱስ ክርስቶስ እየመሰከርክ ነው? ያንን እንድትለይ ደግሞ Bible የሰጠህ ነገር አለ። ለምሳሌ ገብቶሃል?
እሺ።
Bible የሰጠህ ነገር አለ እንድትለይ። አሁን እንዳልክ እንደሚስቀው አይደለም። By the way
ሐሰተኛው ጋር ምን ያስሮጣል?
መመለስ አልቻለም። ቅድም አሁን ይስቃል።
እውነተኛውን መጀመሪያ ያጥረው።
አይ ኤርሚዬ ያልገባ ነገር ምን እንደሆነ ታውቃለህ ኤርሚዬ?
Anyway mute አድርጌያለሁ። እንዳልክ መናገር ከፈለክ ግን መመለስ ከፈለክ እድል እሰጥሃለሁ።
ሐሰተኛው ላይ ለምንድን ነው
ይኸውልህ
ልንገርህ ኤርሚዬ፣
የምትቆየው?
እስካት አንድ ጥያቄ ልጠይቅህ። ቆይ አንድ አሁን
አይ ቅድም ስለጠየቅኩ
ቆይ አንዴ፣
አንድ
የግራ
ለምንድን ነው ሐሰተኛ ሐሰተኛው የምትለው?
ቆይ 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 እስካት ቅድም ስትናገር ዝም ብያለሁ። አሁን ስማኝ፣ ዝም በል።
እሺ።
እኔ እኮ ምን ሆኖ ነው ሐሰተኛ ሐሰተኛ የሚለው?
በጸሎት ሰዓት በቤተ ክርስቲያን ውስጥ መንፈስ ቅዱስ ሲነካት
እውነተኛው ገብቶ ነው ሐሰተኛው ጋር ሄድከው?
ቆይ እንዳልክ።
አንዴ አንዴ አንዴ፣ እኔ እናንተ እያወራን ስለሆነ ከቻልክ እኔ በጸሎት ሰዓት ላይ መንፈስ
እሺ።
አይ ሃይማኖት እግዚአብሔር ሃይማኖተኛ ይጠብቃል።
ቅዱስ ሲወርድና ሲገባ በትምህርት ሰዓት አንድ ሴት ልጅ ራሷን እንዳትገዛ
በተለይ ኢየሱስን ከሚጠላ ሃይማኖተኛ እግዚአብሔር ይጠብቃል። ኢየሱስ ጠል
በዝግታ እንዳትማር ካደረጋት ያ መንፈስ የእግዚአብሔር መንፈስ ነው የሰይጣን መንፈስ ነው?
አንዴ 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 አቤ ኤርሚዬ።
ሰው እንዴት ኢየሱስን እንደዚህ ይጠላል?
ወዴት ነው?
በኢየሱስ ክርስቶስ የምሬ ነው ብላችሁ ኢየሱስን ከሚጠላ ሃይማኖተኛ እግዚአብሔር ይጠብቃችሁ።
ኤርሚ ወይ
ኢየሱስ ጠል መንፈስ
ጥያቄ
እንዳልክ እያወራ
እውነተኛውን ኢየሱስ ላይ focus። ምን አገባኝ እኔ ስለ ሐሰተኛው? በውስጤ ያለ መንፈስ ቅዱስ ስለዚህ በውስጥ ያለው መንፈስ ቅዱስ ከማርያም ስለተወለደው ከሰማያት እኛን ለማዳን የቤዛነት ስራ ሊሰራ ስለመጣው ኢየሱስ መንፈስ ቅዱስ ይነግረኛል።
እንዴት አያገባም? እየተጫወተብህ እንዳልክ ከኔ ጋር እያወራ አይደለም። እንደ ጆሲ እንዳልክ
እንደዚህ የሆነ ነገር እኔ በምንም አይነት አጋጣሚ አይናችሁን
እሺ ኤርሚ ቀጥል። Sorry።
ለምን? አዎ እሺ።
ከተሰቀለው ኢየሱስ ላይ እንዳታነሱ።
እስካትዬ ሴት ልጅ ራሷ እንዳትገዛና በዝግታ እንዳትማር ካደረጋት ወይም ደግሞ ከዚህ ተቃራኒ የሚያደርጋት ከሆነ ያ መንፈስ በዛ ቦታ ያለው የኢየሱስ መንፈስ ነው ልንል እንችላለን
እግዚአብሔር ይገስጸው። በጣም ኢየሱስን ይጠላል። አንተ
አዎ ለምን እንደምንለው ልንገርህ።
ኢየሱስን ጠልቶ እንዴት ነው?
ቆይ እንዳልክ አንዴ ቆይ።
እንችላለን።